መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የማአምላክ የአስራት የበኩራት የአደራ ልጆች እህቶቼ፣ ወንድሞቼ፣ ሰላም እግዚአብሔር ከእናንተም ከእኔ ጋር ይሁን። እንደምን አላችሁ? እንኳን ለሆሳዕና በአርያም አደረሳችሁ አደረሰን። እንዲሁም መልካም ዕለተ ቅዳሜ እያልኩኝ መልካም ምኞቴን እገልጻለሁ። ዛሬ ወደ እናንተ ይዤላችሁ የመጣሁት ሆሳዕና ማለት ምን ማለት ነው? በሆሳዕና ለምን ቀለበት እናስራለን? በሆሳዕና ጌታችን ለምን በአህያዋ ላይ ተቀመጠ? በሆሳዕና ለምን ዘንባባ አነጠፈ? የሚለውን ጠቅልል አድርገን እናያለን። በብፁዕ አቡነ ናትናኤል ስብከቶች የተወሰደ ነው። እስከ መጨረሻ አብራችሁ እንድትሆኑ በእግዚአብሔር ስም ጠይቃለሁ። ሆሳዕና ማለት ምን ማለት ነው? ሆሳዕና ማለት በዕብራይስጥ ቃል ሲገለጥ ሲተረጎሙ እባክህ አሁን አድነን፣ አሁን ባርከን ማለት ነው። በሰሙነ ሕማማት በጸሎተ ፍትሐት ጸሎተ አስተሰርዮ ስለማይፈጸም ጸሎተ ፍትሐትና አስተሰርዮ የሚደረገው በዚህ ዕለት ነው። በሆሳዕና ዕለት በእጃችን እንደ ቀለበት ማሰራችን የምን ምሳሌ ነው? አንደኛ፣ ጌታ ለአዳም የሰጠው ቃል ኪዳን የማስታወስ፣ ከልጅ ልጅ ተወልጄ አድንሃለሁ ያለውን ተስፋ ቃል ስለማስታወስ ነው። ሁለተኛ፣ ጌታ ለእመቤታችን የገባላት ቃል ኪዳን ተምሳሌት ነው። ሶስተኛ፣ ጌታ ለእስራኤላውያን የሰጣቸው ቃል ኪዳን ተምሳሌት ነው። አራተኛ፣ ጌታ ለአዳም የሰጣትን ግዛት ነፃ እንዳወጣው ሁሉ እኛም ከሰይጣን ግዛት፣ ከመከራ ስጋ፣ ከመከራ ነፍስ፣ ከክፉ ኃጢአት አውጣን፣ ማረን፣ ለንስሐ ሞት አብቃን፣ ከቤትህ አትለየን፣ እንደ ቸርነትህ ይቅር በለን ስንል ለጌታ ዳግም ላናጠፋ ቃል የምንገባበት ነው። ጌታችን በዕለተ ሆሳዕና ለምን በፈረስ ላይ አልተቀመጠም? ትንቢቱንና ምሳሌውን ለመፈጸም ነው። አንቺ ጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ የንጉሥሽ ጽድቅና አዳኝ ነው፣ ትሑትም ሆኖ በአህያይቱ ግልገል በመውጫይቱ ላይ ተቀምጦ እንደ አንቺ ያመጣል። ትንቢተ ዘካርያስ ምዕራፍ 9 ከቁጥር 9። በአህያዋ ተቀመጠ። ትህትናን ለማስተማር የሰላም ዘመን ነው ሲል፣ ለፈለጉኝ ሁሉ ቅርብ አምላክ ነኝ ሲል፣ በንጽህና በየዋህነት ለሚኖሩ ምእመን አድሬባቸው እኖራለሁ ሲል የአህያዋን ትህትናን ናቸው። ረጋ ብለው ነው የሚሄዱት። በቀላሉ ትመጣበታለህ፣ በቀላሉ ትይዘዋለህ፣ እንደፈለክም ታዘዋለህ። ጌታን ወደ ኢየሩሳሌም ሲገባ ዘንባባ የመነጠፍ ምስጢር ለምን ምሳሌ ነው? አንደኛ፣ ዘንባባ ይስሐቅ በተወለደ ጊዜ ደስ ብሎት አብርሃምን ዘንባባ ይዞ እግዚአብሔር አመስግኗል። ሁለተኛ፣ ዘንባባ ደርቆ እንደገና ሕይወት ይዘራል። የደረቀ የምትለመልም አምላክ ነህ ሲሉ ነው። ሶስተኛ፣ ዘንባባ የሰላም ምልክት ነው። ሰላም የአምላክ ነህ ሲሉ ነው። አራተኛ፣ ዘንባባ የደስታ መገለጫ ነው። አንተ ደስ የምታሰኝ ሐዘናችንን የምታርቅልን አምላክ ነህ ሲሉ ነው። አምስተኛ፣ ዘንባባ የእሾሃማ ነው። አንተ አህያው አሸናፊ አምላክ ነህ ሲሉ ነው። ስድስተኛ፣ ዘንባባ እሳት አይበላውም ለብልቦ ይተወዋል እንጂ፣ ጌታም አንተ ባህሪህን የማይመረመር ነው ሲሉ ነው። ሕዝቡ ከልብሳቸው ሌላ ስንት አይነት ቅጠልን አነጠፉለት? ምን ምን የሚለውን እናያለን።
ልብሳቸውን ማን አነጠፈላቸው? ለክብሩ መገለጫ ነው። ሌሎም ሶስት አይነት ቅጠል አንጥፈውለታል። ዘንባባ፣ የቴምር ዛፍ፣ የወይራ ዛፍ አነጠፉለት። ትልቋ አህያ በምን ትመሰላለች? ውርንጭላውስ? ትልቋ አህያ የኦሪት ምሳሌ ነው። አንደኛ፣ ትልቋ አህያ ሸክም የለመደች ናት፣ ሕገ ኦሪትም የተለመደች ሕግ ናትና። ሁለተኛ፣ የእስራኤል ምሳሌ ነው። ትልቋ አህያ ሸክም እንደለመደች ሁሉ የእስራኤልም ሕግ ለመፈጸም በሕግ ለመራመድ የለመዱ ናቸው። ሶስተኛ፣ የአዳም ምሳሌ ነው። አዳም ሸክም የበዛበት ነበርና። ውርንጭላዋ በሕገ ወንጌል ትመሰላለች። ምክንያቱም በጌታ ኢየሱስ ክርስቶስ የመሰረታት የሰራት አዲሷ ሕግ ናትና። ሁለተኛ፣ በአሕዛብም ትመሰላለች። ትንሿ አህያ ሸክም የለመደች አይደለችም። እንዲሁም አሕዛብም ሕግን በመቀበል የመስቀል የለመደ አይደሉም፣ ለሕግ አዲስ ናቸውና። ሶስተኛ፣ የእመቤታችን ምሳሌ ናት። የዓለም ሸክም አቅልላለችና በእመቤታችን ትመሰላለች። እመቤታችን ድህነተ ምክንያታችን የጌታ የተሸከመች ንጽሕት ጌታን የተሸከመች ንጽሕት እንከን የሌለባት እናት ናትና።
ደግነሽ የድሆች እናት።
ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይክበር።